ሰላም ሰላም የሳምሪ ሾው ቤተሰቦች፣ እንደምን አደራችሁልኝ? እንደምን ዋላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለቻናሌ አዲስ የሆናችሁ subscribe ማድረጉን እንዳትረሱ፣ ሌሎቻችሁ ደግሞ share፣ like፣ comment ኣችሁ አይለየኝ እላለሁ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። በጣም ለየት ያለ ነው የዛሬ ቪዲዮ። አራት ነገሮችን mix በማድረግ ጸጉርን በመቀባት ቆንጆ ጸጉር እንዲኖር፣ ከምንም በላይ ጫፉ ብዙ ጊዜ ያበሻ ጸጉር እንደምታውቁት የተሳሰረ ነው። እንደዚህ ለማበጠር እየፈለግን በቃ እንደዚህ ይዘን ካላበጠርን አይላቀቅም። ለዚህ በጣም መፍትሄ ነው። በቃ ጸጉራ ይሄንን ስትቀቡ እነግራችኋለሁ እንዴት እንደምትጠቀሙት። ሁለተኛ ነገር የተሰባበረ ነገር አይኖራችሁም። አያችሁ፣ እኔ አሁን ትላንትና የሰራሁትን ዛሬም ድጋሜ ተቀብቼዋለሁ። ይኸው ላሳያችሁ፣ ቅባት ብቻ ነው ዛሬ ራሱ ጸጉሬ። እዩት፣ እዩት እንዴት እንደሚያለሰልሰው እዩት። አልታጠብኩትም። ትላንትና ተቀብቻለሁ፣ ቪዲዮ ሰርቼ አይታችኋል። ለ7 ቀን ይጠቅማል ያልኳችሁ ጠዋት ተቀብቼዋለሁ፣ መልሼ አልታጠብኩም። እዩት እንዴት ጸጉር እንደሚያፍታታ እዩት፣ ልንገራችሁ፣ እዩት። በጣም ቆንጆ ነው። በጣም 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 ቁርንፉድ በጣም ቆንጆ ነው ለጸጉር፣ ለደም ዝውውር፣ ፎረፎር የሚባል የለውም ጸጉር። እዩት፣ ጽድት ያለ ቆዳ አያችሁ፣ ጽድት ያለ ቆዳ እዩት እንዲኖራችሁ ያደርጋል። ይሄ የጸጉሬን ውፍረት ልነግራችሁ አልችልም። እያንዳንዷ ፍሬዋ በጣም በጣም ወፍራም ነው ጸጉሬ፣ በጣም ወፍራም ነው። በቃ ስተኮሰው ራሱ እንዴት እንደሚያምር፣ በቃ ውፍር ያለ ጸጉር እንዲኖራችሁ ይረዳል። ላሳያችሁ ያዘጋጀሁትን ዛሬ በጣም ይገርማል። በጣም አደገኛ አደገኛ ቅባቶችን ነው ዛሬ mix አድርገን የምንቀባው። ቅባትም ይሆነዋል ማለት ነው። እዩት፣ ላሳያችሁ ከኔ ጋር ሆኖ ይኸው ይሄንን አይታችሁታል አይደል? ይሄኛው ቁርንፉድ ነው። ትንሽ ሰበር ሰበር አድርጌ በዚህኛው አዘጋጅቼዋለሁ። በዚህ መውቀጥ ትችላላችሁ የምትፈልጉ ልጆች። ይኸው እዚህ ላይ እጨምረዋለሁ ማለት ነው። ይኸው ይሄ ማለት ይሄ ነው። Okay፣ እንድታውቁ ነው። ይሄኛውን ታውቁታላችሁ። አደገኛው magic የሆነ የጥቁር አዝሙድ ከሶሪያ ሀገር ይገኛል። ስሙን በጣም ብዙ ጊዜ ጠይቃችሁኛል። በጣም በ comment መልሼላችኋለሁ። ስሙ ሄርማ እዩት፣ ላስጠጋላችሁ። ሀርማል ይባላል። ይኸው ካሜራው ላይ ላስጠጋና screenshot ማድረግ ትችላላችሁ። ሀርማል ይባላል። በጣም አደገኛ የሆነ ጸጉር የሚያረዝም፣ በተለይ የተሰባበረ የፊት ጸጉር፣ ሻሽ ለሚያስሩ ልጆች፣ ኢጃብ ለሚያረጉ ልጆች፣ አልፎ አልፎ ሹሩባ በዊግ በጣም ወጥረው ለሚሰሩ ልጆች፣ ጸጉር ከፊት ስለሚነቃቀል ንቅልቅል ብጥስጥስ ስለሚል ጸጉር በአንድ ሳምንት ውስጥ baby hair፣ በቃ ድፍት ያለ ጸጉር፣ ሙልት ያለ ጸጉር እንዲኖራቸው ያረጋል ብዬ ተናግሬያለሁ። አሁንም ይሄንን ነገር እንቀላቅለዋለን ማለት ነው ከዚህ ጋር። ይሄኛውንም ነግሬያችኋለሁ ዜኒትን ማለት ነው። አሁን ይሄንንም olive oil ካላችሁ olive oil ም በጣም ቆንጆ ነው። የወይራ ዘይት ስለሆነ ለጸጉር ቆንጆ ነው። ይሄ ዜኒትንና olive oil ን Sorry፣ ከቁርንፉድ ጋር እቀላቅለውና ይሄንን ጠብ አድርጌበት ጸጉሬን እቀባለሁ ማለት ነው። Okay፣ በጣም ያማረ ጸጉር፣ ቆንጆ ጸጉር ነው የሚሆነው። እንግዲህ አብረን እናያለን። ከኔ ጋር ሁኑ። ይሄኛውን ታውቁታላችሁ። ይሄንን ታገኙታላችሁ። ፈልጉ፣ አይጠፋም። ፋርማሲ አይጠፋም። እኔ ጠያይቄያለሁ። ፋርማሲ ይኖራል ብዬ ገምታለሁ። ስሙ ይኸው ሀርማል oil ነው። አረቦች ብትጠይቁ አረቦች በጣም ያውቁታል የዚህን ሚስጥር። አረብ ሀገር ያላችሁ እህቶቼ አረቦችን ጠይቁ። ይኸው በጣም ስሙን ስሙን እያላችሁኝ ነው። ደጋግሜ ስሙን ላሳያችሁ ፈልጋለሁ። ይኸው ብልቃጡ ይሄ ነው። ካርቶኑ ላላችሁ ደግሞ ይኸው ካርቶኑም ተመሳሳይ ነው። ይኸው ሀርማል oil ነው የሚባለው። ገዝታችሁ ከፊት ለፊት የተሰባበረባችሁን ጸጉር እንትን በሉት ማለት ነው። አሁን ከኔ ጋር ሆኖ እንቀላቀላለን። Okay፣ እዚህ ጋር ላድርገው እንዲታያችሁ። Okay፣ እዚህ ጋር ማለት ነው። ይሄኛውን ቁርንፉዱን በጣም አታድቅቁት፣ ሰበር ሰበር ለማድረግ ነው። ከዚህ ራሱ ዘይት ይወጣል። የሚገርማችሁ ነገር የራሱ የሆነ ዘይት አለው። ይሄ ለፎረፎር መድኃኒት ነው። ብዙ አይነት መድኃኒት ይሰራል። በሳይንስ ደረጃ ራሱ ብዙ መድኃኒት ይቀመማሉ። የደም circulation በትክክለኛው መንገድ እንዲዘዋወር ይረዳል። በሻይም ቢጠጣ በቡናም ቢጠጣ በጣም ጠቃሚ ነው። በቃ ይሄ ቁርንፉድ በጣም ጠቃሚ ነው።
እስኪ እንግዲህ እንሞክረዋለን ማለት ነው። ትላንትና የሰራሁትን ቪዲዮ አይታችሁታል። ያንን ቪዲዮ ደግሞ እየተቀባሁት ነው እኔ እስከ 7 ቀን ማለት ነው። አሁን ፀጉሬ ራሱ ቅባት ብቻ ነው፣ ግን ላሳያችሁ ለጠየቃችሁኝ ጥያቄ መመለስ አለብኝ። ይሄንን olive oil በትንሹ ጠብ አደርጋለሁ ማለት ነው እዚህ ጋር። ከዛን ይሄኛውን ተአምረኛውን ቅባት፣ በጣም የምወደው ቅባት ነው ይሄ። ይሄ ከሌላችሁ፣ ዜኒት ማግኘት ካልቻላችሁ እንትን ተጠቀሙ፣ coconut። Coconut በጣም ቆንጆ ነው። ኮኮናት ከቁርንፉድ ጋር፣ ከዚህ ከጥቁር አዝሙድ ዘይት ቅባት ጋር፣ ከጥቁር አዝሙድ ዘይት ጋር ይሄ በጣም የተመጣጠነ ስለሆነ ነው የተሰራውን በላብራቶሪ ስለሆነ ለጸጉር ተብሎ በጣም ጠቃሚ ነው። ኮኮናት ካገኛችሁ በኮኮናት አንድ ላይ ጨምራችሁ መስራት ትችላላችሁ ማለት ነው። Okay። በተረፈ የእያንዳንዳችሁን comment ያው እየመለስኩኝ ነው፣ እንደምታውቁት ነው። ይኸው በትንሹ ነው የምሰራው። Okay። ምክንያቱም ትላንትና ለ7 ቀን የሰራሁትን ቅባት እየተጠቀምኩኝ ስለሆነ ይሄንን የምትጠቀሙት እንዴት እንደሆነ ነግራችኋለሁ። Okay። ጸጉራችሁ አልበጠር ላላችሁ ልጆች፣ ጫፉ አልበጠር ላለ ልጅ፣ እምቢ ላላችሁ፣ ካስቸገራችሁ ምን ታደርጋላችሁ? ይሄንን ቅባት ልክ እኔ አሁን እንዳደረኩት mix ታደርጋላችሁ። ምክንያቱም ይሄ የሚጠቅመው ለተሰባበረ ፀጉር በጣም ይጠቅማል፣ ያሳድጋል። ይሄኛው ደግሞ ፀጉር ፎርፎር እንዳይኖረው ያደርጋል። ፀጉርን በአጭር ቀን ውስጥ በጣም ያሳድጋል፣ ፀጉር ያስረዝማል። ማንንም ሰው እንትን search አርጉና በጉግል ታገኙታላችሁ ጥቅሙን ራሱ ማለት ነው። ይሄኛው ደግሞ እኔ በጣም የምወደው ቅባት ፀጉሬ እንዳይበጣጠስ እንዳይነቃቀል በጣም ረድቶኛል። ያንን ነገር mix አድርጌ እንግዲህ አስቡት፣ ሁላቸውም የራሳቸው የሆነ ስራ አላቸው፣ ግን mix አድርገን እንየው። Okay፣ ከኔ ጋር ሆኖ አሁን እዚህ ጋር ጋዙን ልለኩሰውና okay፣ ጋዙን በጢኒጥዬ ነው የምንለኩሰው። Okay፣ ለብ ለማድረግ ማለት ነው። ቀስ እያለ ቀረፋውም እንትኑ ቅርንፉዱም እንትን እንዲል ማለት ነው። ይሄኛውን ጠብ አረግበታለሁ ማለት ነው። ይሄኛው በጣም አደገኛው ነው ታውቃላችሁ። Okay፣ ይሄንን ቀላቀልኩበት። እንግዲህ አስቡት ምን ያህል ፀጉር እንደሚያረዝም፣ ምን አይነት ፀጉር እንደሚወጣው ልነግራችሁ አልችልም። ምክንያቱም እኔ ሰዎች የአንቺ ፀጉር ብርቅ ነው እንዴ፣ ከአንቺ የበለጠ ስንት ፀጉር አለ አላችሁኝ። Okay፣ በተፈጥሮ ሉጫ ፀጉሮች ልንገራችሁ። በተፈጥሮ ሉጫ ፀጉር ሁሌም ቁመት አለው፣ ግን ብዛት የለውም፣ ይነቃቀላል። ሉጫ ፀጉር እድሜ የለውም ካወቃችሁ። ሉጫ ፀጉር ለጊዜው ነው። እድሜያችሁ በገፋ ቁጥር ልክ ወጣትነታችሁ ሲያልፍ መርገፍ ይጀምራል። ስስ እየሆነ ባዶ እየሆነ ባዶ እየሆነ ብን ብሎ እንደ ዶሮ ላባ ይጠፋል ማለት ነው። ጥቅም የለውም። Okay፣ ግን የኔ ፀጉር ምን ልላችሁ እንደፈለግኩ፣ የኔ ፀጉር በጣም ከርዳዳ፣ ማበጠሪያ የማይገባው ደም እንባ ነበረ ማለቅሰው። እኔ በጣም አለቅስ ነበረ። አጭር ነበረ፣ አይበጠርልኝም ነበረ። ሹሩባ ራሱ አራት ቦታ ሁለት ቦታ ከተሰራው በቃ ኡኡ ብዬ እያለቀስኩ ነበረ። ግን በአጭር ጊዜ ውስጥ ነው ይሄንን ለውጥ ያገኘሁት። ይኸው ቀስ እያለ ይብረድ፣ እንዲቀዘቅዝ እናደርገዋለን። Okay፣ ስንት ነገር እንደጨመርኩበት እንግዲህ እዩት፣ አስቡት። Okay፣ አንድ አንድ ሁለት ሶስት አራት ነገሮችን mix አድርጌ ነው የሰራሁት። ለፀጉር በጣም ቆንጆ ነው፣ ተጠቀሙ። ይሄንን ፀጉራችሁን ቁጥርጥር አራት ቦታ ምናምን ስትሰሩ ፀጉሩን ፀጉሩን ብቻ ነው የምትቀቡት። Okay፣ ቆዳ እንዳታስነኩ። ፀጉር ፀጉር ብቻ ትቀባላችሁ። ይሄኛው ዘይት ውስጡ ስላለ ፊት ለፊቱን እዚህ ጋር የደከመውን ፊት ለፊቱን ቀቡት። Okay፣ የተሰባበረባችሁን ማለት ነው። ግን ይሄ ትልቁ ትልቁ point ኡ ለምንድን ነው የሚጠቅመው? ለማይበጠር፣ ጫፉ አልበጠርም ብሎ እምቢ ላላችሁ ልጆች፣ ፀጉራችሁ ላስቸገራችሁ ይሄኛው በጣም ያፍታታዋል። ራሱ እየለመደ ፀጉራችሁ ራሱ ጫፉ እያማረ እንዲመጣ ይረዳችኋል ማለት ነው። Okay፣ ይኸው ጥቁር አዝሙድ በነገራችን ላይ የራሱ የሆነ ዘይት እንዳለው ታውቃላችሁ። ይኸው እስቲ በዚህ ልቀንሰውና በብልቃጥ እስከማዘጋጅ። Okay፣ አያችሁ፣ ብዙ እንኳን ማጣራት አይፈልግም።
ምክንያቱም ራሱን የቻለ እንትን ነው። ይኸው አያችሁ፣ ይታያችኋል ምን አይነት ቅባት እንደወጣው እንግዲህ አስቡት። ስንት አይነት ቅባት ተቀላቅሎበት ነው እንግዲህ እኔ የምቀባው። እዩ የወጣውን ዘይት ይሄ ነው። በጣም ቆንጆ ነው ለጸጉር። እንግዲህ ይኸውላችሁ ጸጉሬ ቅባት እንዳለው ወዙን እዩት፣ ውፍረቱን እዩት። ጸጉሬ ምን ያህል ወፍራም እንደሆነ እዩት። ራሳችሁ አይታችሁ መስክሩ። ሰው የሚላችሁን አትስሙ ዝም ብላችሁ። Comment ላይ ብዙ ልጆች normal ነው ያንቺ ጸጉር፣ እኔ normal ነው ጸጉሬ፣ ግን እችን የምታክል ጸጉር ዛሬ ይሄን የሚያክል ጸጉር ካገኘሁበት ለምን እናንተ አትጠቀሙ? ደግሞ በቀላሉ ማግኘት የምትችሉትን ነገር ነው እኔ የማሳያችሁ። ምክንያቱም እኔ ብዙ ለፍቼበት ጥሬበት ነው እዚህ ጋር የደረስኩት። ይሄን የመሰለ ጸጉር ያገኘሁት ለፍቼ ጥሬ ነው። ያንን ነገር የለፋሁበትን የጣርኩበትን ነገር ነው ለእናንተ አምጥቼ የማሳየው። ገባችሁ? ጸጉሬ በጣም ከርዳዳ ነበረ፣ በጣም አይበጠርም ነበረ። እዩት፣ ብዛት ራሱ አለው። አሁን ብዛቱን ልነግራችሁ አልችልም። በቃ ጫካ ነው ብዛቱ፣ ግን ከቁመት ጋር ነው የሚሄደው። አያችሁ? ይኸው ከቁመት ጋር እንግዲህ አስቡ፣ ረዝሟል፣ በጣም አድጓል ጸጉሬ። አሁን ትናንት የተቀባሁትን ቅባት ለ7 ቀን ስለሆነ ጠዋትም ተቀብቼዋለሁ። ይኸው ቅባቱ ላዩ ላይ አለ። አሁን ደግሞ ይሄንን እንዴት እንደምንቀባ ላሳያችሁ። ለምሳሌ ይሄኛው እዚህ ጋር ቆዳ ቆዳውን መጀመሪያ ቀቡት፣ ምክንያቱም ጸጉሩን ነው የምንቀባው። እዚህኛው የጥቁር አዝሙዱን ቅባት ስለጨመርኩበት የተሰባበረ ጸጉር እንዳይኖራችሁ ይጠቅማችኋል። ምንም ነገር የተሰባበረ ጸጉር አይኖራችሁም። Okay፣ ከየት ነው የምናገኘው የምትሉ ብዙ ልጆች አላችሁ። ፋርማሲ ታገኛላችሁ። Comment መልሼላችኋለሁ ለእያንዳንዳችሁ፣ ጥያቄያችሁንም መልሻለሁ ታውቃላችሁ። ስለዚህ እዩት፣ እዩት እንዴት እንደሚያበራ ጸጉር ራሱ ተአምር ነው የምትሉት። ተአምር፣ በቃ ተአምር። እውነቴን ነው የምላችሁ። እዩት። እኔ ላሳያችሁ ብዬ already ለምን ተቀብተሽ አታሳይንም? Of course ተቀብቼ ነው ማሳያችሁ። ምክንያቱም እኔ አሁን